እንኳን አደረሳችሁ። ሉሲ ከዛፍ ላይ ወድቃ ሞተች። ያክስቴ ልጅ ፍቅር ላይ ወድቃ ተሰቃያለች። ያው ባለፈው ዓመት ቤተሰብ ዝም ብሎ 20% ቅናሽ ሲያደርግ እኔ ተቀነስኩ። ከቤት ተከራይቼ ነው የምኖረው። እኔ ዘንድሮ ከሙሉ ነገሬ ላይ 20% ቀነስኩኝ። ለምሳሌ የቤት ኪራይ ቀንሼ ነው የምሰጠው፣ የተበደረኩትንም ቀንሼ ነው የምሰጠው። እና ይህንን ሰምታ ፍቅረኛዬ ፍቅርም ቀንሰሃል 20%? አዎ ስላት ያለችዋን ቀነስካት በቃ ቻው ብላኝ ሄደች። ነጮች ልጆቻቸውን ለማስተማር፣ ባህላቸውን ለልጆች ለማስተላለፍ ካርቱን ፊልም፣ ባህላቸውን የሚያስተምር ካርቱን ፊልም ሰርተው ለልጆች በበዓል ሲያቀርቡላቸው እኛ ካርቶን ሙሉ ብስኩት ለልጆቻችን። የእኛ መስተካከል ያለበት አለ። ለምሳሌ እነሱ በዓላቸውን ለማድመቅ ርችት ሰርተው ርችቱን ሲተኩሱ ለዓመት በዓል፣ እኛ ትችት። ለምሳሌ ጎረቤታችን ትችት፣ ጎረቤቶች ምን ይላሉ? እንትና እኮ ከነባሏ ሙያ የላትም፣ ዱቄት ልትገዛ ሄዳ ጀሶ ገዝታ መጣች። ባሏ ደግሞ በግ መግዛት አቅቶት ቆዳዋን ብቻ ይዞ መጣ። እሷ ቀለም እሱ ቡርሽ ነው የገዛው። ሐሜት። አንዳንድ ፊልሞችን ስናይ በብስክሌት እየሄዱ ውጭ ሀገር በራቸው ላይ ጋዜጣ እየወረወሩ information እንዲያገኙ ያደርጓቸዋል። እኛ ሰፈር በር ላይ የሚወረወረው የጦስ ዶሮ ነው። አንድ አውሮፕላን ያበረረ ሰው አለ። እኛ ሀገር ይሁን ይህን ነገር እንዴት እንደሰማሁት አላቅም። አብርሮ አየር ላይ ትንሽ እክል ገጥሞት የሆነ ቦታ ሲያሳርፈው ያ ቦታ አደገኛ ቦታ ነው እና እንዴት እዛ ላይ ግዙፍ ግዙፍ የሚያስፈሩ ሰዎች መጥተው እዚህ ቦታ እንዴት አረፍክ? ይህን ቦታ ታውቀዋለህ? አላቀውም። ሁለተኛ ይህን ቦታ አየሁት ብለህ ለሰው እንዳትናገር ተብሎ አውሮፕላኑን ጠገኑለት። ተመልሰህ እንዳትመጣ ለሰውም እንዳትናገር ተብሎ በረረ። ትንሽ ቆይቶ ሌላ አውሮፕላን መጣ፣ አረፈ። እሱም ሲወርድ ያ የመጀመሪያው ሰውዬ እንዴት መጣህ? አትምጣ ብለንህ አይደለም ወይ ሲሉት ባለቤት ያላመነችም የት እንደነበርኩ ንገሯት። አመሰግናለሁ። መልካም በዓል፣ መልካም ጊዜ ይሁንላችሁ። አመሰግናለሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም አዲስ ዓመት። ዘመኑን የሥራ፣ የፍቅር፣ የጸጋ፣ የበረከት ያርግልን።